አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጥቅምት 3 በዚህች ቀን ለአባቶች ሊቃነ ጳጳሳት 51ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ስምዖን አረፈ። ይህም አባት ከእስክንድርያ ከታላላቆች ተወላጅ የሆነ፣ ወላጆቹም ሃይማኖታቸው የቀና ነው። እርሱም ከታናሽነቱ የሃይማኖት ወተትን ጠጥቶ አደገ። ስለዚህም የቤተ ክርስቲያንን ትምህርት ተማረ። የምንኩስናንም ልብስ ሊለብስ በልቡ አስቦ ወደ አስቄጥስ ገዳም በመሄድ ከእርሱ አስቀድሞ ሊቀ ጳጳሳት በሆነ በአባ ያዕቆብ ገዳም መነኮሰ። በየጊዜው በሚጨመር ተጋድሎም ሥጋውን እያደከመ አብዝቶ በመጋደል በእርሱ ዘንድ ኖረ። ቀዳማዊ አባ ማርቆስም ሊቀ ጵጵስና በተሾመ ጊዜ ይህንን አባ ስምዖንን ስለ በጎ ተጋድሎውና ስለ አገልግሎቱ ከአባ ያዕቆብ ዘንድ ወሰደው፣ እያገለገለውም ከእርሱ ጋር አኖረ። አባ ማርቆስም ባረፈ ጊዜ አባ ያዕቆብ ተሾመ። ያን ጊዜም እያገለገለው ከአባ ያዕቆብ ጋር አኖረ። ከዚሁም በኋላ አባ ያዕቆብ ባረፈ ጊዜ ብዙዎች ካህናትና ኤጲስቆጶሳት የሀገር ታላላቆች ሁሉም ይህንን አባት አባ ስምዖንን መረጡ። ትሩፋቱንና የአማረ ሥራውንም በእነዚህ በሁለቱ ሊቃነ ጳጳሳት ዘንድ በነበረበት ጊዜ ስለተመለከቱ አምላካዊ ፍቅር አነሳስቷቸዋልና በወንጌላዊ ማርቆስ ወንበር ላይ ይዘው ሊቀ ጵጵስና ሾሙ። ከዚህም በኋላ በሹመቱ ጸንቶ መልካምን ጉዞ ተጓዘ። እግዚአብሔርንም እያገለገለው የሃይማኖትንም ሕግ በማስጠበቅ የክርስቶስን መንጋዎች ጠበቀ። በሹመቱ ወራትም ቤተ ክርስቲያን በጸጥታና በሰላም ኖረች። ከዚህም በኋላ እግሮቹም በጽኑ ደዌ ታመመ። ፈጣሪ እግዚአብሔርንም በዚህ ደዌ ያሳርፈው ዘንድ ለመነው። ክብር ይግባውና ጌታችንም ልመናውን ተቀብሎ በሰላም በፍቅር በአንድነት አሳረፈው። የሹመቱም ወራት በ5 ወር ከ15 ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም ለስምዖን ለልብሰ መላእክት ዘተዐጽፎ ወለሐውዘ ዓለም እንተ ገደፎ ኃምሰ አውራኀ ወመንፈቀ መዋዕለ ሢመቱ አኅሊፎ ከመ ሰአለ ወጸለየ እምደዌ እግሩ ያዕርፎ እግዚአብሔር ነፍሶ ፍጡነ ተወክፎ። ወዛቲ ዕለት ኮነ ተዝካረ ስሙ ለጊዮርጊስ ሐዲስ ወተዝካሩ። በዚህች ቀን የቅዱስ ጊዮርጊስ ምስክርነቱ መታሰቢያ ሆነ። ዳግመኛም የኔሃዋ የወገኑ የነገዱ የመቃርስና የታኦፊላ የአውመራና የአርማንያ ሊቀ ጳጳስ ጎርጎርዮስ መታሰቢያ ነው። ዳግመኛም ለታላቁ ቴዎዶሲዎስ ልጁ የሆነ ንጉሥ አርቃዴዎስም የወለዳት የቅድስት ታኦድራ መታሰቢያዋ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም እብል ለብፅዕት ታኦድራ ወለተ አርቃዴዎስ ንጉሥ ለማርያም ፍቁራ ዘበቃላ ጥዕምት ወሠናይት በምግባራ ኀበ ተዐየኑ ጉባኤ ቅዱሳን ማኅበራ ዘክሮተነ ኢትፍልጥ እምዝክራ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።